ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ እንዴት ዋላችሁ? ጌታ ይባረክ። ሰላም ብያለሁኝ ሁላችሁንም። እግዚአብሔር አምላክ የተባረከ ይሁን። ሁላችሁ ሰላም። ትምህርታችንን እንቀጥላለን። ተባረኩ። ተባረኩ። እግዚአብሔር አምላክ ይባርካችሁ። በተለይ አውሮፓ በጣም ፈጣኖች ናችሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ይባረክ። ፓስተር ገብቷል፣ አስገባዋለሁኝ። ቶሎ ቶሎ share አድርጉትና ልክ እንደገባ ትምህርቱን እንዲጀምርልን share አድርጉት። ይህንን ሰዎች ቢሰሙት ጥሩ ትምህርት ነው። ባለፈው ላይ የነበረንም ጊዜ በጣም ሰዓቱን አሳጠራችሁት። ዛሬ በጣም nice ነበረ እያላችሁ ያላችሁ አላችሁ። ያ ፓስተርን ላስገባው ነው፣ ግን share አድርጉት ጥቂት። ፓስተር ጠብቀኝ፣ አስገባሃለሁ። Share አድርጉት ወገኖች። እግዚአብሔር አምላክ ይባርካችሁ። እየገባችሁ ያላችሁ ሰው ሁሉ ቢሰማው የሚጠቅም ትምህርት ነው። ምናልባት ጌታን የተቀበሉ አዳዲስ ሰዎች ብቻ ሳትሆኑ ሌሎቻችሁም ሁላችንም በጌታ ቤት ቆይተናል ብለን የምንል ሰዎች ሁሉ ትምህርቱ እንደሚጠቅማችሁ እና እንደጠቀማችሁም እየነገራችሁን ነው በውስጥ መስመር ላይ። ልክ ነው። በጣም የሚጠቅም ትምህርት ነውና ተባረኩ። Share እናድርገውና ፓስተርን እናስገባው። የተወሰነ ደቂቃ share እናድርገውና ፓስተርን እናስገባው። ተባረኩ። ሰላም ብያለሁ ሁላችሁንም እየገባችሁ ያላችሁ። የማታው ትምህርትና ርዕስት I think ሳያስደነግጣችሁ አልቀረም። እንግዲህ የደነገጠ ትምህርቱን መስማት ነው። ተባረኩ። እግዚአብሔር አምላክ ይባርካችሁ። ጴንጤ አልወድም ነው ያልከው። አንድ ቀን ሲገባ ትወደናለህ ፋንታዬ በላይ። እኛ ግን እንወዳሃለን። ከክርስቶስ የተማርነው ሰውን መውደድ ነው። እንግዲህ የማያስወድድ መንፈስ ከሌላ አቅጣጫ ነው ማለት ነው እና ከክርስቶስ ስትማር ሰውን ትወዳለህ። ተባረኩ ወገኖች፣ እግዚአብሔር አምላክ ይባርካችሁ። ፓስተር እንደገና hi በለኝ። በቃ ሰዎች እየገቡ ከዛ share እናደርገዋለን። I think እንግዲህ ብዙ ፕሮግራሞች አሉ፣ ግን እሺ ፓስተር ፓስተር እየገባ ነው። Share አድርገን በቃ ቀጥታ ሰላምታ ካቀረበልን በኋላ ጸልዮልን ትምህርቱን ይቀጥልልናል። ሰላም ፓስተር፣ እንኳን ደህና መጣህ።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን በጣም ሰላም ነን። አንተ እንዴት ነህ?
ደህና ነኝ፣ ጌታ ይመስገን። ይሄ ነገር ጨልሟል ልበል?
አይ ጥሩ ነው። ብዙ ትንሽ ትንሽ ደብዘዝ ብሏል። ምናልባት መብራቱ ብዙ ከሆነ ብታስተካክለው ካለ። ከሌለ ግን ከሌለ ግን No, ከሌለ ግን በቂ ነው ፓስተር።
ቦታ መቀየር ሊኖርብኝ እስኪ ቆይ፣ እንደዚህ ማድረግ ከተቻለ okay። አሪፍ፣ ይሄ የሚሻል ይመስለኛል።
እስቲ ይሁን፣ ይሄ nice ነው። ይሄ ጥሩ ነው ፓስተር። ግን እዚህ ጋር ምንድነው የሆነ ነገር ገብቷል ካሜራ ላይ፣ ወንበር ነው ምንድነው የሆነ ነገር ይታያል በጎን በኩል። አዎ አሁን ተነስቷል። እጅ ነው ወይ ጣትህ ነው መሰለኝ፣ ጣትህ ነው።
አይደለም። Okay፣ እነዛን ጓዞች።
ተባረኩ ወገኖች፣ share አድርጉትና ፓስተር ገብቷል። ትምህርታችንን ቀጥታ እንድንጀምር እግዚአብሔር አምላክ ይባርካቸው። Share እያደረጋችሁት እንዳለ አስባለሁ።
እሺ። No, I don't want this one. I need this one. Okay. Yes. እሺ።
በቃ አሁን ሰላምታ ስጠንና ማለት ስጣቸውና ሰላምታ ስጥና ለሁላችንም ጸልየህ ትጀምርልናለህ ፓስተር።
እንደምን ዋላችሁ? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን።
በየሀገሩ የጊዜ ሁኔታ ማለት ነው እንደተለመደው።
እውነት ነው፣ እውነት ነው።
ጌታን እናመሰግናለን። እግዚአብሔር አምላካችን መልካም አምላክ ነው። ጌታ ረድቶን ደግሞ ዛሬ ላይ መድረስ ችለናል። እንግዲህ ዛሬ በሚኖር ያረከኝ እሺ፣ እቺ እዚህ ውስጥ ግባ እና ባለፈው ሳምንት ሰውና ኃጢአት የሚለውን ሐሳብ አንስተን ለመነጋገር ጀምረናል። እንግዲህ የሰውንና የኃጢአትን ግንኙነት በተመለከተ በትክክል ለመረዳት እንድንችል ብለን ባለፈው ሳምንት ስለ ሰው የአፈጣጠር ሁኔታ ለማየት ጥረት አድርገናል እና ሰው በእግዚአብሔር መልክ በእግዚአብሔር አምሳል የተፈጠረው ሰው በኤደን ገነት ይኖር እንደነበረ የሰው ልጅ ተፈጥሮ በተመለከተ ለማየት ጥረት አድርገናል። ዛሬ እንቀጥላለን። ትንሽ እንግዲህ ይሄ ሰዎች መንፈሳዊ መሆን ካለባቸው ከእግዚአብሔር ጋር ያላቸውን ግንኙነት በትክክል ማወቅ እንዲችሉ ይሄ እዚህ ጋር የምንማረው ትምህርት በጣም ቁልፍ ነው። በተለይ ደግሞ ወደ ክርስትና የምንመጣ ሰዎች፣ ጌታን ማምለክ የምንፈልግ ሰዎች ልክ የእግዚአብሔርን ማንነት ማወቅ እንደሚያስፈልግ ሁሉ ሰውም የራሱን ማንነት ማወቅ አለበት። መጽሐፍ ቅዱስ ይሄንን በግልጽ ስለሚያስተምር ማለት ነው። ስለዚህ ወደ ዛሬው ሐሳብ እንዘልቃለን። ባለፈው ሳምንት ሰው የሚባለው ፍጥረት በእግዚአብሔር መልክ የተፈጠረ እንደሆነ እና የተፈጠረበትን ዓላማ ለማየት ጥረት አድርገናል። ዛሬ ሰውን ትንሽ ዘርዘር አድርገን በእግዚአብሔር ቃል ለማየት አንዳንድ ጥረቶች እናደርጋለን። የዚህ እንዳልኳችሁ የዚህ ሐሳብ አስፈላጊ የሚሆንበት ዋነኛ ምክንያት ምንድነው እሱ ከተባለ ቅድም እንዳልኩ መንፈሳዊያን እንድንሆን ሃይማኖተኞች እንዳንሆን ነውና እንጸልይና እንቀጥላለን።
Okay.
እግዚአብሔር ቅዱስ አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
ሃሌሉያ።
አሜን።
እግዚአብሔር አንተ ቅዱስ ጌታ ነህ። አንተ ቅዱስ አምላክ ነህ። አንተ ዘላለማዊ ጌታ ነህ።
አንተን ትልቁን አምላክ፣ አንተን ዘላለማዊውን ጌታ እንድናመልክህ እንድንከተልህ እድል ስለሰጠህን በጌታችን በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
አባት ቅዱስ እግዚአብሔር ሆይ፣ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ከአንተ ከቅዱሱ አምላክ ልንማር ጌታ ሆይ በፊትህ ተሰብስበናልና እውነትን በመግለጥ ጌታ ሆይ እንድታስተምረን፣ መጽሐፍትን አእምሯቸውን ከፈተላቸው ተብሎ እንደተጻፈ አእምሯችንን ለቅዱስ ቃልህ እንድትከፍተው በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን። አሜን።
አምላካችንና አባታችን እግዚአብሔር ሆይ ደግሞ በዚህ ጊዜ እንጸልያለን ስለ ምድራችን ስለ ኢትዮጵያ። እግዚአብሔር እስራኤል ቅዱስ ሆይ እጅህ በምድራችን ላይ እንዲዘረጋ፣ ሰላም በምድር ላይ እንዲሆን፣ እግዚአብሔር ቅዱስ ሆይ እኛ በዚህ ጊዜ ይሄንን ማህበራዊ እግዚአብሔር ሆይ የመገናኛ መንገድ ተጠቅመን ቅዱስ ቃልህን እግዚአብሔር ሆይ እንደምንማር፣ ሰዎች ደግሞ እግዚአብሔር ሆይ በሰዎች መካከል ጠብና ጥላቻ ለመዝራት ይሄንን ቴክኖሎጂ ተጠቅመው በምድሪቱ ላይ እግዚአብሔር ሆይ እየሆነ ያለውን ክፋት በጌታ በኢየሱስ ክርስቶስ ስም እንድትከለክለው እንጸልያለን።
አሜን። አሜን። አሜን።
ህዝብ ጌታ አገሪቱን የሚመሩ ሰዎች እግዚአብሔር ሆይ በጥበብና በማስተዋል በፍትህ በእውነት እግዚአብሔር ሆይ ህዝብን በሚጠቅም ትውልድን እግዚአብሔር ሆይ በሚያሳርፍ ሐሳብ መምራት እንዲችሉ ጸጋ እንድትሰጥ በጌታ በኢየሱስ ስም እንጸልያለን።
አሜን። አሜን።
አምላካችን እግዚአብሔር ሆይ የተጀመረውን ለማስቆም በግራና በቀኝ የሚራወጥ ክፉ የጨለማ ስራ የሰው ልጆችን አእምሮና ማስተዋል ዘግቶ የያዘ በኢየሱስ ክርስቶስ ስም የታሰረ እንዲሆን እንጸልያለን።
አሜን።
በመንፈስ ውበትን በራሪቱን እባብ ወጋች ተብሎ እንደተጻፈ በራሪዎቹ እባቦች ሁሉ የተወጉ ይሁኑ።
አሜን።
በሃይማኖቱ ውስጥ በፖለቲካ ውስጥ የሚሰሩ እግዚአብሔር ሆይ በጎሳ በዘር ውስጥ የሚሰሩ በጌታ በኢየሱስ ክርስቶስ ስም የታሰሩ እንዲሆኑ እንጸልያለን።
አሜን። አሜን።
ማንንም የምናውቀው በክርስቶስ ነው። ጌታ ሆይ አቤቱ ለሰው ሁሉ ሰላም እንዲሆን በዚህ ጊዜ ደግሞ ጌታ ሆይ ከየክፍለ ዓለሙ ይሄንን መልእክት የሚሰሙ የሚማሩ ሁሉ ሰላም እንዲሆንላቸው፣ አእምሯቸው እንዲፈወስ፣ እውነት እንዲበራላቸው እኔንም ባሪያህን እንድታግዘኝ በጌታ በኢየሱስ ክርስቶስ ስም ጸልይ።
አሜን። አሜን።
እሺ ወገኖች ጌታን እናመሰግናለን። መጽሐፍ ቅዱስ የያዝን ሰዎች አንድ የመጽሐፍ ቅዱስ ክፍል እናነባለን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 መነሻ ጥቅሳችን ዛሬ እሱ ነው የሚሆነው። የሰላም ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ዕብራውያን ምዕራፍ 4 ቁጥር 12። ዕብራውያን ምዕራፍ 4 ቁጥር 12። ዕብራውያን ምዕራፍ 4 ቁጥር 12 እንደዚህ ይላል። እሱ ደግሞ የእግዚአብሔር ቃል ሕያው ነውና የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስ ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው ይላል እግዚአብሔር ቃል። እንግዲህ ባለፈው ሳምንት ለማንሳት እንደሞከር ሰው በእግዚአብሔር መልክ የተፈጠረው ሰው በይዘቱ ምን ይመስላል የሚለውን ነው ዛሬ የምናነሳው። አሁን የሰውን ይዘት በተመለከተ የተለያዩ አስተሳሰቦች አሉ። አንዳንዶች ሰው የሚባለው ነገር ሁለት ማንነት አለው ይላሉ። መጽሐፍ ቅዱስ ደግሞ ሶስት ማንነት አለው ይላል። ሌሎች ደግሞ አይ ሰው አንድ ማንነት ነው ያለው ብለው ይላሉ። ወደዚያ ውስጥ አንሄድም። ወደ መጽሐፍ ቅዱሳችን ነው የምንመጣው። በተለይ ከሩቅ ምስራቅ ፍልስፍና ጋር በተያያዘ መንገድ የሰውን ማንነት define የሚያደርጉ ሰዎች ስለ ሰው የተሳሳተ ነገር ይናገራሉ። በጣም ከዚህ ጋር ተያይዞ ያለው በጣም አስቸጋሪው እና ብዙ አማኞችም ነን የምንለውን ሰዎች ጭምር የሚያምታታ፣ የወንጌል አማኞች ነን የሚሉ ሰዎችም የሚናገሩት የሰውን ይዘት አንዱን ይዘት አንስተው ሰው መንፈስ ነው ብለው ይናገራሉ። ሰው መንፈሳዊ ነው እንጂ መንፈስ አይደለም። ሰው መንፈሳዊ ነው፣ መንፈስ አለው እንጂ፣ ሰው መንፈስ ስላለው መንፈሳዊ ነው እንጂ ሰው መንፈስ አይደለም። እንግዲህ መጽሐፍ ቅዱስ ስለ ሰው ይዘት የሚናገረውን መሰረታዊ ነገር መጀመሪያ ላንሳ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ከዚያ ነው የምንነሳው። ዘፍጥረት ምዕራፍ 2 ቁጥር 7 እንደዚህ ይላል። እግዚአብሔር አምላክ ሰውን ከምድር አፈር አበጀው። እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ልብ ብላችሁ ይህን የመጽሐፍ ቅዱስ ክፍል ስትመለከቱ እግዚአብሔር ሰውን እንዴት እንደፈጠረው በግልጽ ያሳየናል። የመጀመሪያው ይሄ የሰው ማንነት ከምድር አፈር የተበጀው ይሄ ውጫዊው ሰውነት ነው፣ የሰው አካል። ሰው በዚህ በውጫዊው ማንነቱ ወይም በዚህ በ outer man በሚባለው በዚህ በውጫዊ ማንነቱ አምስት የስሜት ሕዋሳቶች አሉ። ማሽተት፣ መላስ፣ ምንድን ይሄ መቅመስ፣ መስማት፣ መዳሰስ ምናምን የሚባሉት፣ ማየት የሚባሉት ነገሮች አሉ። በእነዚህ በውጨኛው ማንነቱ ሰው ከዚህ ከግዑዙ ዓለም ጋራ ይገናኛል። መጽሐፍ ቅዱስ ግን ምን ብሎ ይናገራል? ሰው የሚባለው ነገር ከምድር አፈር እግዚአብሔር አበጀው። ልብ በሉ። ከዚያ በኋላ እግዚአብሔር የሕይወት እስትንፋስን በአፍንጫው እፍ አለበት ይላል። የሕይወት እስትንፋስ፣ የሕይወት እስትንፋስ፣ ሕይወትን የሚሰጠውን መንፈስ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 ላይ ሲናገር መንፈስ ግን ሕይወትን ይሰጣል ብሎ ይናገራል። ስለዚህ እግዚአብሔር፣ this is very very serious፣ በደንብ ስሙ። መንፈስን እግዚአብሔር በሰው ውስጥ መንፈስን ሲጨምርበት የእግዚአብሔር መንፈስ አይደለም፣ መንፈስ human spirit እግዚአብሔር ወደ ሰው ውስጥ እሱ ሲያስገባበት ሰው ሕያው ነፍስ ያለው ሆነ። ነፍስ የምትባለው ነገር የመጣችው ሰው ይሄንን መንፈስ ሲቀበል ነው። ስለዚህ እግዚአብሔር ሰው የሚባለውን ፍጥረት መንፈስ፣ ነፍስና ስጋ አድርጎ ነው የፈጠረው። Very remarkable። ቅድም ባነበብኩላችሁ ሁለት የመጽሐፍ ቅዱስ ክፍሎች ውስጥ የዕብራውያን ጸሐፊና አንደኛ ተሰሎንቄን የጻፈው ሐዋርያው ቅዱስ ጳውሎስ ሰውን እንደዚህ ብለው ነው ያስቀመጡት። በተለይ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23ን ስናይ ሁለንተናችሁ ይቀደስ ይላል። ሁለንተናችሁ፣ የሰው ሁለንተና ምንድን ነው? እሱ የሰው ሁለንተናው መንፈሱ፣ ነፍሱና ስጋው። ዕብራውያን መጽሐፍ ምዕራፍ 12 ደግሞ ምን ብሎ ይነግረናል? የእግዚአብሔር ቃል በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የተሳለ ነው ይልና ነፍስንና መንፈስን እስኪለይ ድረስ አጥንትንና ጅማትንም እስኪለይ ድረስ ይወጋል ብሎ ሶስቱንም አካል እዛ ያሳየናል። የሰው መንፈስ፣ የሰው ነፍስ፣ የሰው ስጋ። ስለዚህ ሰው ከነዚህ ከሶስቱ አንዱ ከጎደለው ሰው መሆን ያቆማል ማለት ነው። ሰው መሆን ያቆማል። ምሳሌ ሰው ነፍሱ ከዚህ አካል ውስጥ ስትወጣ ሰው መሆን ያቆምና አስከሬን ይሆናል። አያችሁ? ሰው ከዚህ ነፍሱ ከዚህ ስትወጣ ልክ ከዚህ ሲጎድል ሰው መሆኑ ይቆምና አስከሬን ይሆናል። ይቺ ነፍስ ከዚህ የወጣችው ነፍስ ደግሞ በዕብራውያን መጽሐፍ ምዕራፍ 9 ላይ እንደምናነብ ወደ ላይ ስትሄድ የቅዱሳን መንፈሶች ወይም ነፍሶች ተብለው ተጽፈዋል። ሰው አይደለም የሚሆነው። ስለዚህ ሰው የሚባለው ነገር እነዚህ ሶስት ነገሮች ያሉት ነው። Okay፣ እግዚአብሔር ያለውን ሰው መንፈስ፣ ነፍስ፣ ስጋ ያለውን ሰው በፈጠረ ጊዜ እግዚአብሔር ሲፈጥረው ያለ ኃጢአት ነው የፈጠረው። ሰው blameless ነበር፣ ወይም ኃጢአት የሚባል ነገር አልነበረውም። ንጹህ ሰው ነው የነበረው። ባለፈው ሳምንት እንዳየነው innocent ሰው ነው እግዚአብሔር የፈጠረው። በመልኩና በምሳሌው ነው የፈጠረው። በክርስቶስ ነው የፈጠረው። ይሄ ሰው በክርስቶስ ስለተፈጠረ ያለ ኃጢአት ስለሆነ ከእግዚአብሔር ጋር በቀጥታ ይገናኝ ነበር። መስዋዕት ማቅረብ አያስፈልገውም። መካከለኛ የሚገባ አያስፈልገውም። ካህን አያስፈልገውም። በቀጥታ ይሄ ሰው ከእግዚአብሔር ጋር ይገናኝ ነበር። ልብ በሉ፣ እግዚአብሔር ከሰው ጋር ህብረት ነበረው። ትንሽ ነገር ገፋ አድርጌ ወደዚህ መምጣት ፈልጋለሁኝ። በመጽሐፍ ቅዱሳችን ውስጥ ስናጠና መጽሐፍ ቅዱስ እግዚአብሔር በእስራኤል ሕዝብ መካከል ሲያድር ወይም በእስራኤል ሕዝብ መካከል ሲኖር፣ ከእስራኤል ሕዝብ ጋር ግንኙነት ሲያደርግ በመጀመሪያ ዘጸአት መጽሐፍ ምዕራፍ 25ን እንደምናነብ እግዚአብሔር በመካከላቸው አድር ዘንድ የመገናኛ ድንኳን ስሩልኝ አለ እግዚአብሔር። ምን ማለት ነው? እግዚአብሔር ከሕዝቡ ጋር ህብረት የሚያደርግበት፣ እግዚአብሔር ከሕዝቡ ጋር የሚገናኝበት። ዘፍጥረት ምዕራፍ 2 ግን እግዚአብሔር የመገናኛ ድንኳን አያስፈልገውም። ሰው ዝም ብሎ ከእግዚአብሔር ጋር ነው የነበረው። ይሄ የመገናኛ ድንኳን አድጎ መጣና ወደ ቤተ መቅደስነት ተለወጠ። ወደ ቤተ መቅደስነት ሲለወጥ ቤተ መቅደሱ ሶስት ይዘት ነበረው። ይሄን በደንብ አስተውሉ። ሶስት ይዘት ነበረው። አደባባይ የሚባል part አለው። ቅድስት የሚባል part አለው። ቅድስተ ቅዱሳን የሚባል part አለው። እዚህ አደባባይ የሚባለው ጋር ሰው ሁሉ ይመጣል። አህዛብም እንኳን እዚያ ድረስ ይመጣሉ መስዋዕታቸውን ይዘው። ቅድስት የሚባለው ቦታ ጋር ግን ካህናት ናቸው ያሉት። ካህናቱ መስዋዕትን ይሰዋሉ። ካህናቱ በመቅረዙ ላይ ዘይት ይጨምራሉ። መብራቱ እንዲበራ ያደርጋሉ። በጣም busy ናቸው። እዛ ስራ አላቸው። ቅድስተ ቅዱሳን የሚባለው ቦታ ጋር ግን ስትደርሱ ቅድስተ ቅዱሳንና በቅድስት መካከል መጋረጃ አለ። ያንን መጋረጃ አልፎት ወደ ውስጥ የሚገባው ሊቀ ካህኑ ነው። ሊቀ ካህኑ ወደዚያ ሲገባ በዓመት አንድ ቀን ነው የሚገባው። እዚያ ቅድስተ ቅዱሳን ውስጥ የምታገኙት አንድ ነገር ነው። ያም የእግዚአብሔርን መገኘት የሚወክለው ታቦት ነው። በታቦቱ ውስጥ የአሮን በትር አለች፣ የለመለመችው የአሮን በትር አለች፣ መናው አለ እና the Ten Commandment የምንለው ወይም የኪዳኑ ቃል እዛ ውስጥ አለ። ስለዚህ ሊቀ ካህኑ ወደዚያ ገብቶ በሰላም ከወጣ የእግዚአብሔር ሕዝብና ሕዝቡ በቃ አብረው ናቸው፣ ሰላም ናቸው፣ ህብረት አለ ማለት ነው። Worship ወይም አምልኮ ይካሄዳል ማለት ነው። ልክ እንደዚህ ሰው የሚባለው ነገር ሶስት ማንነቶች አሉት። ስጋ፣ መንፈስ፣ ነፍስና ስጋ። ልብ በሉ። ይሄ እዚህ ጋር በኋላ እመጣለሁ፣ እመለሳለሁ። እንዲህ ለማያያዝ ያህል ነው የሚያነሳው። ስለዚህ እግዚአብሔር የፈጠረው ሰው እንዲህ አይነት ሰው ነው። ከእግዚአብሔር ጋር ህብረት ያደርጋል። ሰው እግዚአብሔርን በዚህ መልክ የፈጠረበት ምክንያት ሰው ከእግዚአብሔር ጋር ህብረት ማድረግ እንዲችል ነው። Okay፣ ሰው ከእግዚአብሔር ጋር ህብረት የሚያደርገው በምኑ ነው ያን እንደሆነ ሰው ከእግዚአብሔር ጋር ህብረት የሚያደርገው በመንፈሱ ነው። የሰው መንፈስ የሚባለውን ነገር ማወቅ በጣም አስፈላጊ ነው። ለምንድን ነው እሱ ለአማኝ መንፈሱን ማወቅ በጣም አስፈላጊ የሚሆንበት ምክንያት ካላችሁ፣ አንደኛው እና መሰረታዊው ምክንያት ሰው ከእግዚአብሔር ጋር ህብረት የሚያደርገው በመንፈሱ ነው። በኋላ አነሳዋለሁኝ። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ ይህንን በግልጽ ተናግሯል። አብ በእውነትና በመንፈስ የሚያመልኩትን እንደሚፈልግ እና እውነተኛው አምልኮ ሜዳዊ ስርዓት ሳይሆን በመንፈሳችን፣ በሰው መንፈስ፣ በእግዚአብሔር መንፈስ ማለት አይደለም፣ እዛ በሰው መንፈስ ከእግዚአብሔር ጋር የሚደረግ ህብረት ማለት ነው። ስለዚህ አንዱ ሰው መንፈሴ ምንድን ነው፣ የሰው መንፈስ የሚባለው ነገር ምንድን ነው የሚለውን ማወቅ የሚያስፈልገው ለምንድን ነው?
ከእግዚአብሔር ጋር ትክክለኛ ህብረት ወይም ትክክለኛ ተግባቦት ማድረግ እንዲችል ነው። ምክንያቱም በሰውና በእግዚአብሔር መካከል የሚደረገው ግንኙነት በሰው መንፈስ ውስጥ የሚከናወን ስለሆነ አንዱ እሱ ነው።
Yeah.
ሁለተኛው ሰው መንፈሱን ማወቅ የሚያስፈልግበት መንፈስ የሚባለው የሰውን መንፈስ ማወቅ የሚያስፈልገው ለምንድን ነው ያላችሁ እንደሆነ ከእግዚአብሔር ጋር እንዴት ህብረት ማድረግ እንዳለበት የማያውቅ አማኝ በመንፈሱ ከእግዚአብሔር ጋር ህብረት ማድረግ ሲያቅተው በነፍሱ ከእግዚአብሔር ጋር ህብረት ለማድረግ ይሞክራል። በነፍሱ ከእግዚአብሔር ጋር ተግባቦት ሲያከናውን ይሄ በነፍስ የሚደረገው ከእግዚአብሔር ጋር የሚደረገው ተግባቦት ምን አይነት ነው ያላችሁ እንደሆነ በአእምሮና በስሜት ላይ የተመሰረተ ነው። በአእምሮና በስሜት በአእምሯችሁ ብቻ ስትሆኑ ጳውሎስ እንደተናገረ ፊደል ይገድላል ብሏል። በእርግጥ ስለ ህግ ነው እዛ የሚናገረው። እውቀት ብቻ knowledge ብቻ ትሆናላችሁ። ስለዚህ ያው የሆነ ግንኙነት ከእግዚአብሔር ጋር አይኖርም። ያን የምታውቁትን ነገር ስታደርጉ፣ ያን የምታውቁትን ነገር ስትናገሩ መንፈሳዊ የሆናችሁ ይመስላችኋል። ይሄንን ለማሳየት አንድ ምሳሌ ልጠቀም። ዮሐንስ ወንጌል ምዕራፍ 11 ላይ በጣም ረጅም ታሪክ ነው፣ ግን ሰብሰብ አድርጌ ላሳያችሁ ፈልጋለሁ። ይሄ በደንብ እንዲገባ። አላዛር፣ ማርታና ማርያም የሚባሉ ሰዎች ነበሩ እና አላዛር የሚባለው ሰው ታመመ። ታሞ ባልጋ ላይ በነበረ ጊዜ ማርታና ማርያም ወደ ኢየሱስ መልእክት ላኩ። የምትወደው ታሟልና መጥተህ ፈውሰው የሚል መልእክት ላኩ። ኢየሱስም መልእክት ላከ። መልእክቱን የላከው ለማን ነው? ለማርታና ለማርያም ነው፣ ለአላዛር አይደለም። ልብ በሉ፣ ለአላዛር አይደለም፣ ለማርታና ለማርያም ነው መልእክቱን የላከው። ምንድን ነው ያላቸው? ይህ ህመም የእግዚአብሔር ክብር በሱ እንዲገለጥ ነው እንጂ እንዲሞት አይደለም አላቸው። ልብ በሉ። ከዚያ በኋላ አላዛር ሞተ። በጣም የሚገርም ነገር፣ አላዛር ሞተ። ማርታና ማርያም ያንን ቃል ይዘዋል። ያ ቃል ያ መልእክት መጥቶላቸዋል። አላዛር ሲሞት ያደረጉት ነገር ምንድን ነው? እሱ ያደረጉት ነገር ምንድን ነው? አላዛርን ወስደው ገንዘው ቀበሩት። ከ4 ቀን በኋላ ጌታችን ኢየሱስ ክርስቶስ ማርታ ከጌታ ከኢየሱስ ክርስቶስ ጋር ተገናኘች። ከጌታ ከኢየሱስ ክርስቶስ ጋር ስትገናኝ እንደዚህ አለችው፣ አንተ በዚህ ሆነህ ቢሆን ኖሮ ወንድሜ ባልሞተ ነበር አለችው። ከዛ ጌታችን ኢየሱስ ክርስቶስ ምን አላት? ወንድምሽ ይነሳል አላት። ወንድምሽ ይነሳል አላት። ወንድምሽ ይነሳል ሲላት የሰጠችውን መልስ እንድታዩ ነው የምፈልገው። ቁጥር 23 ጀምሮ ቶሎ ቶሎ እያነበብኩ ልንገራችሁ። ኢየሱስም ወንድምሽ ይነሳል አላት። ማርታም knowledge እውቀት የሚባለውን ነገር እንድታዩት ስለፈለግኩ ነው፣ ያለ እምነት እንዴት እንደሚሆን። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለችው። አውቃለሁ አለችው። እውቀቷ ካስተምህሮ አንጻር በጣም sound ነው። Doctrinal እውቀቷ በጣም አስገራሚ ነው፣ ግን እምነት የለውም። ተመልከቱ። አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ፣ very remarkable፣ የሚያምንብኝ እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም።
አሜን።
ይሄንን ታምኛለሽ አላት። እርሷም አዎን ጌታ ሆይ፣ አያችኋት? አዎን ጌታ ሆይ አለችና ምን እንደምትል ስሙ። እርሷም አዎን ጌታ ሆይ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንህ እኔ አምናለሁ አለች ይላል። ልብ በሉ። ጌታ ኢየሱስ የጠየቃት ጥያቄ ወንድምሽ አሁን እንደሚነሳ በእኔ የሚያምን ሰው ቢሞት እንኳን በሕይወት እንደሚኖር ታምኛለሽ ወይ ነው ያላት።
Yeah.
እርሷ ደግሞ ያለችው ነገር ምንድን ነው? አንተ ወደ ዓለም የሚመጣው መሲህ እንደሆንክ ነው የማምነው። አያችሁ ልዩነቱ። አንተ ወደ ዓለም የሚመጣው መሲህ እንደሆንክ ነው እንጂ የማምነው ይሄ ወንድምሽ እኔ በእኔ የሚያምን ቢሞት እንኳን በሕይወት ይኖራል የሚለው ተወውና አንተ ግን ወደ ዓለም የሚመጣው መሲህ እንደሆንክ አምናለሁ አይነት ነው መልሷ። ግልጽ ነው።
Yeah.
የምታውቀው ነገር አላት። እውቀቷን ይሁን መሲሁ ወደ ዓለም የሚመጣው መሲህ እንዳለ ከብሉይ ኪዳን በደንብ ታውቃለች። ግን በመንፈሷ ይሄ በአእምሮዋ ላይ ብቻ ስለሆነች በመንፈሷ ከእግዚአብሔር ጋር ህብረት ማድረግ የሚባል ነገር የለም። እምነት የሚመጣው ቀጥታ ከእግዚአብሔር ጋር በመንፈሳችን መገናኘት ስንጀምር ነው። እምነት የሚጀምረው በሰው መንፈስ ውስጥ ስለሆነ እና ጌታችን ኢየሱስ ክርስቶስ ይህን ካደረገ በኋላ ወደ ቁጥር 40 አካባቢ ስትሄዱ እንደዚህ የሚል ቃል ታገኛላችሁ። ቁጥር 39 ላንብብ። ኢየሱስ ድንጋዩን አንሱ አለ።
የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽም? ብታቂስ አይደለም ያላት፣ ብታምኝስ የእግዚአብሔርን ክብር እንድታይ አላልኩሽም ወይ አላት። ከዛ በኋላ አልዓዛርን ጠራው። ቅድም ጌታ ኢየሱስ ያለው ምንድን ነው? የሚያምንብኝ ቢሞት እንኳ በሕይወት ይኖራል ነው የሚለው። ልብ በሉ ተመልከቱ ምን እንደሚል ቁጥር 44ን ተመልከቱ። ልክ ጌታ ኢየሱስ አልዓዛር ሆይ ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ ይልና ቁጥር 44 የሞተውም ይላል። አልዓዛር ሞቷል። የሞተው የመሞቱ ማስረጃ ምንድነው? እሱ ተገንዟል። እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። አልዓዛር is dead፣ ሞቷል። 100% ሞቷል። ግን በኢየሱስ ስለሚያምን ህይወት ነበረው። ጌታ ኢየሱስ የጠየቀው ጥያቄ ይሄንን ነው።
አሜን።
የሚያምንብኝ ቢሞት እንኳን በህይወት እንደሚኖር ታምኛለሽ ወይ ያለ። እንደዚህ አይነቱ እምነት የሚጀምረው በሰው መንፈስ ውስጥ ነው። ስለዚህ ሰው መንፈሱን ማወቅ አለበት። ሰው መንፈሱን ማወቅ አለበት። አለበለዚያ በስሜቱ ብቻ የሆነ ደስ የሚል መዝሙር ሲዘምር ያመለከ ይመስለዋል። አሁን አይታችሁ እንደሆነ ተባረኩ የምንለው ላባችን ጠብ እስኪል ዘለን ጨፍረን ምን ብለን ስትል አቤት አመለኩ ምናምን እንላለን። አምልኮ ጭፈራ አይደለም። ጥሩ ነው ለእግዚአብሔር መጨፈር፣ ለእግዚአብሔር ማሸብሸብ፣ መዘመር በጣም ጥሩ ነገር ነው። በጣም የተሳሳተ አስተሳሰብ አለ መጽሐፍ ቅዱስ የማያስተምረው። መዝሙርን አምልኮ እናደርጋለን። አንዳንድ ሰዎች አምልኮ እሑድ እሑድ ጠዋት ጸሎት ቤት መሄድ ነው ብለው ሁሉ ወዴት ነው የምትሄደው ስትሏቸው ወደ አምልኮ ይላሉ። ይሄ ትክክል አይደለም። ይሄ ከእውቀት ጉድለት የሚነሳ የሚመጣ ችግር ነው። ስለዚህ ሰው መንፈሱን በትክክል ካላወቀ የመንፈሱን በመንፈሱ ከእግዚአብሔር ጋር የሚያደርገውን ነገር በነፍሱ ይተካዋል እና አስቸጋሪ ነገር ይፈጠራል። Okay፣ ይሄን ካልን የሰው መንፈስ የሚባለው ነገር ምን ምን ያለበት ቦታ ነው ወይም ምን ምን የሚያድርበት ቦታ ነው? ምን ምን ያለበት ቦታ ነው? የሰው መንፈስ የሚባለው አምልኮ ወይም ህብረት ከእግዚአብሔር ጋር፣ አምልኮ ወይም ህብረት ከእግዚአብሔር ጋር። ጥቅስ ማንበብ ፈልጋለሁኝ። ዮሐንስ ወንጌል ምዕራፍ 4 አምልኮ ወይም ህብረት ከእግዚአብሔር ጋር የሚደረግበት ተመልከቱ የእግዚአብሔር ቃል ምን እንደሚል። ዮሐንስ ወንጌል ምዕራፍ 4 ቁጥር 22 ማነው ቁጥር 23 ነገር ግን በእውነት የሚሰግዱ የሚያመልኩ ማለት ነው። የሚሰግዱ የሚለው አማርኛው፣ እንግሊዝኛው worship ነው የሚለው። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና ይላል። እዚህ በእውነትና በመንፈስ የሚለው human spirit ማለት ነው እንጂ የእግዚአብሔር መንፈስ ማለት አይደለም። ስለዚህ አምልኮ በሰው መንፈስ ውስጥ ነው የሚከናወን። ሰው ከእግዚአብሔር ጋር ህብረት የሚያደርገው፣ ሰው ከእግዚአብሔር ጋር የሚገናኘው በመንፈሱ ነው። ስለዚህ የሰው መንፈስ የሚባለው የሚያካትተው ወይም የሚያድርበት በዚያ የምናገኘው ነገር ምንድነው ከተባለ አምልኮ፣ worship፣ ከእግዚአብሔር ጋር በመንፈስ መገናኘት የሚባለው ነገር በሰው መንፈስ ውስጥ ነው የሚሆነው። ሁለተኛ በሰው መንፈስ ውስጥ ያለው ነገር ምንድን ነው ያላችሁ እንደሆነ ክህለ ግልጠት ወይም መገለጥን የመረዳት ችሎታ ወይም እውቀት በሰው መንፈስ ውስጥ አለ። የሰው መንፈስ ይሄ የሚያድርበት ቦታ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ላይ ጌታችን ኢየሱስ ክርስቶስ እየጸለየ በነበረበት ጊዜ ትዝ ይላችሁ እንደሆነ በጌተሰማኒ ማለት ነው። ጌታችን ኢየሱስ ክርስቶስ እየጸለየ በነበረበት ጊዜ ደቀ መዛሙርቱ ከሱ ጋር አብረው እንዲጸልዩ እድል ሰጥቷቸው ነበር። ነገር ግን እነሱ ሊጸልዩ አልቻሉም። ቁጥር 40 ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች ይላል። እንግሊዝኛው መጽሐፍ ቅዱስ መንፈስ ግን ፈቃደኛ ነው ይላል። ምን ማለት ነው? ይሄ ማለት መንፈስ ተዘጋጅቷል ወይም ፈቃደኛ ነው ማለት ምን ማለት ነው? ጌታችን ኢየሱስ ክርስቶስ ላይ ሊሆን ስላለው ነገር ወይም በጌታ በኢየሱስ ክርስቶስ ላይ ሊፈጸም ስላለው ነገር የሰው መንፈሳቸው በደንብ ይረዳል። ስጋቸው ግን ደክሞ በእንቅልፍ ተሸንፈው ተኝተው ነበር። ሊሆን ያለውን ነገር መንፈሳቸው ያውቃል፣ sense ያደርጋል። ደመነፍስ የሚባለው ማለት ነው። ይሄ ክህለ ግልጠት የሚባለው የሚያድርበት ቦታ የሚባለው የሰው ደመነፍስ ማለት ነው። ያለን ነገር የምናውቅበት ያ የሰው መንፈስ የሚባል ነገር ነው። ስለዚህ ሰዎች ከእግዚአብሔር መገለጥን ሊያገኙ የሚችሉት ወይም እግዚአብሔርን ሊሰሙ የሚችሉት በመንፈሳቸው ነው። በመንፈሳቸው ነው። ዘፍጥረት መጽሐፍ ላይ ሄዳችሁ ስታጠኑ ምዕራፍ የተፈጠረው ሰው ምዕራፍ 3 ቁጥር 8 ላይ ምን ብሎ ይናገራል? እግዚአብሔርም በኤደን ገነት ሲመላለስ አዳም አወቀ ብሎ መጽሐፍ ቅዱስ ይናገራልና ያወቀው እንዴት ነው ያላችሁ እንደሆነ እግዚአብሔር እጅ፣ እግር፣ አፍንጫ፣ ጆሮ ኖሮት walk ሲያደርግ አይደለም ያየው። ምክንያቱም መጽሐፍ በግልጽ እንደሚነግረን እግዚአብሔር መንፈስ ነው። ስለዚህ እግዚአብሔር ጋር ይገናኝ ያውቅ የነበረው የእግዚአብሔርን ሐሳብ ያውቅ የነበረው በመንፈሱ ነበር። ይሄ ማለት ግን ሰው መንፈስ ነው ማለት አይደለም። ሰው መንፈሳዊ ነው፣ መንፈስ አለው፣ መንፈስ አለው። ይሄን ማወቅ በጣም በጣም አስፈላጊ ነገር ነው። ሌላኛው የሰው መንፈስ የሚባለው ነገር ምን የሚያድርበት ቦታ ነው ካላችሁ ሕሊና ወይም ዳኝነት conscience፣ ይሄ ልክ ነው፣ ይሄ ልክ አይደለም የምንልበት። ከዚህ ከማወቅ አንጻር አንድ ጥቅስ ልጨምርላችሁ እፈልጋለሁኝ። አንድ ጥቅስ ልጨምርላችሁ። በተለይ ይሄ በጣም ግልጽ በሆነ መንገድ የምናወራውን ሐሳብ በግልጽ ስለሚያሳየን ላንሳላችሁ እስቲ። ሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ መንፈሴ በአምላኬ ሐሴት ታደርጋለች አለች። ማናት ይሄንን ያለችው? መንፈሴ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ መንፈሴ በአምላኬ ሐሴት ታደርጋለች። በመንፈሷ ነው ከእግዚአብሔር ጋር communicate ታደርግ የነበረው። ጳውሎስ ደግሞ ይሄ እንግዲህ የሰው መንፈስ የሚባለው ነገር ቅድም አንስቼዋለሁ። በእውነት የሚሰግዱ የሚለው ጌታችን ኢየሱስ ክርስቶስ የተናገረው ቦታ ነው። ሶስተኛው በዚህ በሰው መንፈስ ውስጥ የሚያድረው ነገር ሕሊና ወይም ዳኝነትን የማስተላለፍ ችሎታ ወይም ብቃት ነው። እነዚህ ሶስት ነገሮች የሚያድሩበት ቦታ የሰው መንፈስ ይባላል። ሕሊና በሰው መንፈስ ውስጥ ነው ያለው። ልክ ነው፣ ልክ አይደለም ብሎ ዳኝነት የሚሰጥ ሕሊና ሁል ጊዜ ዳኝነት ሲሰጥ መነሻው ይሄ ፍጥረታዊው ዓለም አይደለም። ይሄ ፍጥረታዊው ዓለም ወይም ይሄ ግዑዙ ዓለም አይደለም። ሮሜ መጽሐፍ ምዕራፍ 1 ቁጥር 9 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል። እምነታችሁ በዓለም ሁሉ ስለተሰማች፣ ቁጥር 8 ጀምሮ ነው አያይዤ የማነበው። እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይልና በልጁ ወንጌል በመንፈሴ የማገለግለው በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ይላል። አያችሁ፣ ጳውሎስ ስለሚያገለግለው አገልግሎት ትክክለኛ የህሊና ዳኝነት የሚያገኘው በመንፈሱ ውስጥ ነው። በመንፈሴ የማገለግለው፣ በመንፈሴ የማገለግለው በልጁ ወንጌል በክርስቶስ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነው ይላል። ምስክሬ ነው። ሌላም አንድ ጥቅስ ልጨምርላችሁ። ሌላም አንድ ጥቅስ ልጨምርላችሁ። በሮሜ መጽሐፍ ምዕራፍ 8 ላይ ትክክለኛ ይሄ ህሊና ወይም ዳኝነት የሚባለው ነገር በሰው መንፈስ ውስጥ እንደሚያድር ወይም እንዳለ የሚያሳየን የመጽሐፍ ቅዱስ ክፍል ነው። እንደዚህ ብሎ ይናገራል። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። ሁለት መንፈስ ነው የምታዩት። ያ መንፈስ የተባለው that the spirit of God የእግዚአብሔር መንፈስ ከመንፈሳችን ጋር ይመሰክራል፣ ዳኝነት ይሰጣል። Yes፣ ትክክል የእግዚአብሔር ልጅ ነህ ይላል። አያችሁት? ስለዚህ በሰው መንፈስ ውስጥ ሕሊና ወይም ዳኝነት የሚባል ነገር አለ። ስለዚህ አንድ ሰው ይሄንን የሰውን መንፈስ በትክክል ካላወቀ በስተቀረ ጌታ ኢየሱስ ክርስቶስን ተቀብያለሁ የሚል ሃይማኖተኛ ብቻ ነው የሚሆነው። ከእግዚአብሔር ጋራ መገናኘት አይችልም። ሁለተኛው የሰው ማንነት ነፍስ ነው። በሰው ማንነት ውስጥ ያለው ሁለተኛው ነገር የሰው ነፍስ ነው። የሰው ነፍስ እንደዚሁ ሶስት ነገሮች የሚያድሩበት ቦታ ነው። አንደኛው አእምሮ ነው፣ ወይም ክህለ ስሌት የሚሉት አእምሮ። ይሄ እውቀት የሚሰበሰብ በምሳሌ መጽሐፍ ላይ መጽሐፍ ቅዱስ ብሎ ይናገራል። ነፍስ ያለ እውቀት ትሆን ዘንድ አይገባትም ብሎ መጽሐፍ ይናገራል። በአንደኛ ቆሮንቶስ ምዕራፍ 1 ላይ ደግሞ ምዕራፍ 2 ላይ ደግሞ ምን ብሎ ይናገራል? እኛ ግን የክርስቶስ አእምሮ አለን ይላል። የክርስቶስ አእምሮ አለ። በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 ላይ ደግሞ በክርስቶስ ኢየሱስ የነበረ ይህ ሐሳብ ወይም የሱ አእምሮ ይኑራችሁ ይላል። እሱ የሚያውቀው ነገር እናንተ ጋር ይኑር ይላል። ስለዚህ ነፍስ የሚባለው ነገር የሰው አእምሮ ማለት ነው። በሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ ደግሞ ይናገራል፣ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ይላል። ስለዚህ የሰው ነፍስ የሚባለው ክህለ ስሌት ወይም አእምሮ የሚያድርበት ወይም እውቀት የሚያድርበት ቦታ ነው። አንድ። ሁለተኛ የሰው ነፍስ የሚባለው ደግሞ ስሜት ያለበት ቦታ ነው። ስሜት የሚገለጠው በሁለት መንገድ ነው፣ በማዘንና በመደሰት። ሰው የሚያስደስተው ነገር ሲመጣ ይደሰታል፣ የሚያሳዝነው ነገር ሲመጣ ያለቅሳል፣ ይከፋል፣ ይደበታል። ስለዚህ ይሄ ስሜት የሚባለው ነገር በሰው ነፍስ ውስጥ ነው ያለው። በሰው ነፍስ ውስጥ ነው ያለው። ትዝ ይላችሁ እንደሆነ ጌታችን ኢየሱስ ክርስቶስ በአልዓዛር ሞት ምክንያት አዘነ፣ ነፍሱ ናት ያዘነችው፣ ስለዚህ አለቀሰ ብሎ የእግዚአብሔር ቃል ይናገራል። በሰው ነፍስ ውስጥ ምንድን ነው እሱ የሚያድረው ያላችሁ እንደሆነ በሰው ነፍስ ውስጥ ሁለተኛው ያለው ነገር ስሜት ነው። ሶስተኛው በሰው ነፍስ ውስጥ ያለው ነገር ፈቃድ ነው። ፈቃድ free will የሚባለው በሰው ነፍስ ውስጥ ነው ያለው። በሰው ነፍስ ውስጥ ነው ያለው። ጌታችን ኢየሱስ ክርስቶስ ሰዎችን ወደ ራሱ በጠራ ጊዜ ማንም ከኋላዬ ሊመጣ ቢወድ አለ። ማቴዎስ ወንጌል ምዕራፍ 16 ማንም ከኋላዬ ሊመጣ ሊከተለኝም ቢወድ ቢፈቅድ። ስለዚህ ጌታ ኢየሱስን ስንከተለው በፈቃዳችን ፈልገን ነው የምንከተለው። ይሄ በሰው ነፍስ ውስጥ የሚያድር ነገር ነው። ስለዚህ ነፍስ እውቀት ሲያገኝ አንድ ስሜት ይፈጠርበታል። ነፍስ ያወቀውን ነገር ለማድረግ ፈቃድ ይሰጣል ማለት ነው። የሰው ነፍስ የሚባለው ነገር ይሄ ነው። ልብ በሉ፣ የሰው መንፈስ የሰውም ነፍስ ያለ ኃጢአት ነው የተፈጠረው። ኃጢአት ምን ምን እንዳበላሸ እንድታዩ ነው ሁሉ ነገር የማወራው። ርዕሳችን ኃጢአትና ማለት ሰውና ኃጢአት የሚል ሲሆን፣ ሶስተኛው የሰው ማንነት ይሄ አካሉ ነው። አምስቱ የስሜት ሕዋሳት ማሽተት፣ ማየት፣ መስማት፣ መቅመስ፣ መንካት ምናምን የተባሉት ማለት ነው። እነዚህ ሰው እንግዲህ በዚህ በውጫዊው ማንነት ከዚህ ከፍጥረታዊው ዓለም ጋር ይገናኛል። ልብ በሉ፣ ሰው በዚህ በውጫዊው ማንነት ከፍጥረታዊው ዓለም ጋር ይገናኛል። ከፍጥረታዊው ዓለም ጋር ሲገናኝ ወደ ነፍሱ መረጃ ያመጣል፣ ወደ ነፍሱ ዕውቀት ያመጣል። በመንፈሱ ደግሞ ከእግዚአብሔር ጋር ሲገናኝ መገለጥ ከእግዚአብሔር ወደ ነፍሱ ያመጣል። ስለዚህ ነፍስ የምትባለው ነገር በሁለቱ መካከል ያለች ናት። ከውጭ የሚመጣውን ነገር መረጃ ስታገኝ የሰው ነፍስ በፍርሃት፣ በጭንቀት፣ በተለያየ ነገር ትያዛለች። ከሰማይ የሆነውን መገለጥ ስታገኝ ግን የሰው ነፍስ በእምነት ትበረታታለች። አንድ ምሳሌ ማሳያ ከመጽሐፍ ቅዱስ አንድ ምሳሌ ብቻ ልንገራችሁ። አንድ ሁለት ምሳሌዎች ልንገራችሁ። አንደኛው ኤልሳ የተባለው ወንድማችን ነው። ኤልሳ የተባለው ወንድማችን አንድ ቀን ተነሳና ትንቢት ተናገረ። ምን ብሎ ተናገረ? ረሃብ በነበረበት ጊዜ፣ የእርግብ ኩስ በሚሸጥበት ጊዜ፣ ሀገር ረሃብ ሰዎች ብዙ ጊዜ ያጋንኑታል። ግን በሰማሪያ የነበረው አይነት ረሃብ አልነበረም። እኛ ሀገር የዶሮ ኩስ አልተሸጠም። እኛ ሀገር አልተሸጠም። እንደዛ አይነት ረሃብ አልሆነም። የሚያጋንኑት አይገባኝም። ግን በውድ የተሸጠበት ረሃብ በሰማሪያ ተደርጎ ነበር፣ ሆኖ ነበር። በዚያ ሁኔታ ውስጥ እያለ ሰውየው፣ ሰው ሁሉ በዛ ፍርሃት በዛ ሁኔታ ውስጥ እያለ ሰውየው በመንፈሱ መገለጥ አገኘ ብሎ ተናገረ። ነገ በዚህ ሰዓት የአንድ ኢፍ መስፈሪያ ዱቄት ዋጋ ይሄን ያህል ይሆናል ብሎ ተናገረ። በነፍሱ እውቀት ከውጭ በሚመጣ እውቀት ተይዞ የነበረ ሰውዬ ደግሞ እንደዚህ አለ። እግዚአብሔር ሰማይን ከፍቶ ዱቄት ቢያርከፈክፍ እንኳን በዚህ ያክል ዋጋ ሊሸጥ አይችልም አለ። በሁለቱ መካከል ያለው ልዩነት ምንድን ነው ያላችሁ እንደሆነ ያኛው ሰውዬ ከውጭ በሚመጣ መረጃ ነው ነፍሱን ያስገዛት። ይሄኛው ኤልሳ ደግሞ ነፍሱን ያስገዛት ከሰማይ በመጣ መገለጥ ነው። ግልጽ ነው ብዬ አስባለሁ። ስለዚህ የሰው ነፍስ እንደዚህ አይነት ናት። Okay፣ እንግዲህ እግዚአብሔር ጋር የመጀመሪያው ሰው ከእግዚአብሔር ጋር በነበረው ግንኙነት ይሄን ያህል ካየን፣ ሰው ከእግዚአብሔር ጋር በመጀመሪያ በነበረው ግንኙነት በነፍሱም በመንፈሱም በስጋውም ከእግዚአብሔር ጋር በንጹህ መንገድ ይገናኝ ነበር። እግዚአብሔር እንደዚህ ብሎ ነገረው፣ መልካምንና ክፉን ከሚያስታውቅ ዛፍ በበላህ ቀን፣ መልካምንና ክፉን ምን ከሚያደርግ ዛፍ ከሚያስታውቅ ዛፍ፣ ልብ በሉ፣ በበላህ ቀን ሞትን ትሞታለህ። ባለፈው ሳምንት እንደነገርኳችሁ ሰው መልካምንና ክፉን ባለማወቅ ነበር የሚኖረው። ለሰው መልካምና ክፉ የሚያቅለት ማን ነበረ? እግዚአብሔር። እግዚአብሔር ነበር የሚያቅለት። ይሄንን እውቀት ነው ሰው የተካፈለው። ይሄ እውቀት ወደ ውስጡ መጣበት። ስለዚህ ይሄ እውቀት ሰውን ገደለው። እንግዲህ ልብ ብለን አሁን የምናየው ነገር አለ። ይሄ ንጹህ የሆነው ሰው ከእግዚአብሔር ጋር በዚህ መልክ እየኖረ በነበረበት ጊዜ፣ ልብ በሉ፣ ሰው መንፈስ አይደለም ወይም ሌላ ፍጥረት አይደለም። ሰው መንፈስ፣ ነፍስ፣ ስጋ ያለው ፍጥረት ነው። ሰው ከእግዚአብሔር ጋር እንደዚህ ይኖር የነበረው ሰው ይሄ ግንኙነቱ የተቋረጠው በኃጢአት ምክንያት ነው። አሁን የሰውን ምንነት አይተናል። ከእግዚአብሔር ጋር ያለው የሰው ግንኙነት የተቋረጠው በኃጢአት ምክንያት ነው። ኃጢአት ዓለም አቀፋዊ በሽታ ነው። የሰው ልጅ ትልቅ ችግር ምንድን ነው እሱ ካላችሁ ዘረኝነት አይደለም። የሰው ልጅ ትልቅ ችግር ምንድን ነው ካላችሁ ድህነት አይደለም፣ ፖለቲካ አይደለም። የሰው ልጅ መሰረታዊ ችግር ኃጢአት ነው። ዘረኝነት ከኃጢአት ውስጥ ነው የሚወጣው። በሽታ ከኃጢአት ውስጥ ነው የሚወጣው። የተለያዩ ነገሮች የሚወጡት ከኃጢአት ውስጥ ነው። ስለዚህ የሰው ልጅ መሰረታዊ ችግር ኃጢአት ነው። ሰው በኃጢአት ስለተበላሸ ነው። ሰው በኃጢአት ስለተበከለ ነው የተለያዩ ክፋቶች ከውስጡ የሚወጡት። ኃጢአት ማለት ምን ማለት ነው? እሱ በጣም ብዙ ጊዜ ሰዎች ኃጢአትንና የኃጢአትን ፍሬ አቀላቅለው ያያሉ። ለምሳሌ ሰዎች ኃጢአት ምንድን ነው ተብለው ሲጠየቁ ኃጢአት ዝሙት መስራት ነው ይላሉ። ዝሙት የኃጢአት ፍሬ እንጂ ዝሙት ኃጢአት አይደለም። ልብ በሉ። ዝሙት የኃጢአት ፍሬ እንጂ ዝሙት ኃጢአት አይደለም። ኃጢአት የሚባል ነገር አለ። ዝሙት የሚባለው ፍሬ እንዲፈራ የሚያደርግ፣ ሰውን ያበላሸ፣ በሰው ውስጥ ሁሉ ገብቶ የተቀመጠ አንድ ነገር አለ። ይሄ ንጹህ የሆነውን ሰው ልብ በሉ፣ ከዚህ ዛፍ በበላህ ቀን ሞትን ትሞታለህ ተብሎ በተነገረው ጊዜ ሰው ለምን ያህል ጊዜ እንደሆነ ባይታወቅም ሰው እግዚአብሔርን በእምነት ታዞ ከዛ ዛፍ ሳይበላ ከእግዚአብሔር ጋር በሰላም ኖሯል። ሰው ምን እስኪሆን ድረስ? ኃጢአት ወደ ሰው ሕይወት ውስጥ መጥቶ እስኪገባ ድረስ፣ ኃጢአት ወደ ሰው ውስጥ መጥቶ እስኪገባ ድረስ። ኃጢአት ምንድን ነው እሱ? አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱ ኃጢአት የለም ይላል። ደግሜ ላንብበው ቁጥር 4 እና 5። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ይላል። ስለ ጌታችን ስለ ኢየሱስ ነው እርሱ ተብሎ የተጠቀሰው። ሁለት ነገር እዚህ ደንብ እንድታዩ እፈልጋለሁኝ። ኃጢአት ምንድነው እሱ ያለ እንደሆነ ኃጢአት አመፅ ወይም አለመታዘዝ ማለት ነው። ኃጢአት አመፅ ወይም አለመታዘዝ ማለት ነው። ማንን አለመታዘዝ? እግዚአብሔርን ወይም የእግዚአብሔርን ቃል አለመታዘዝ። ኃጢአት ሁሉ አመፅ ነው፣ አመፅም ሁሉ ኃጢአት ነው። ስለዚህ ኃጢአት ማለት አለመታዘዝ፣ አመፀኛ መሆን፣ እምቢተኝነት ነው ኃጢአት የሚባለው ነገር። ይሄ በሰው ውስጥ መጀመሪያ አልነበረም። እግዚአብሔር መጀመሪያ የፈጠረው ሰው አመፀኛ የማይታዘዝ አልነበረም። ምክንያቱም እግዚአብሔርን ታዞ ኤደን ገነትን ጠብቅ አልማ ተብሎ እያለማ እየጠበቀ ከዛ ዛፍ ሳይነካ ሳይበላ በመታዘዝ ነበር የኖረው። ምን እስኪሆን ድረስ? ኃጢአት መጥቶ ወደሱ ውስጥ እስኪገባበት ድረስ። ተመልከቱ የእግዚአብሔር ቃል ስለ ጌታችን ስለ ኢየሱስ ምን እንደሚል። ቁጥር 5 እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ ይላል። ጌታችን ኢየሱስ ክርስቶስ የተገለጠው ለምንድን ነው ያልን እንደሆነ ብዙዎች ዛሬ እንደምናስበው ኢየሱስ ክርስቶስ የተገለጠው የእኛን ስልክ ቁጥር በነቢያት በኩል ለመጥራት አይደለም፣ ወይም አንድ የጴንጤ ሃይማኖት ለማቋቋም አይደለም የተገለጠው። አዳም በኤደን ገነት ያጣውን መታዘዝ ኢየሱስ ክርስቶስ በመስቀል ላይ በመፈጸም በመታዘዝ መታዘዝን በመፈጸም ለመስቀል ሞት የታዘዘ ሆነ ይላል። ጌታችን ኢየሱስ ክርስቶስ አዳም ፍሬ ላለመብላት መታዘዝ አቃተው። ኋለኛው አዳም ግን ኃጢአትን ሊያስወግድ፣ ምንን ሊያስወግድ? አለመታዘዝን ሊያስወግድ። አለመታዘዝን ደግሞ ያስወገደው በመስቀል ነው፣ በሃይማኖት ስርዓት አይደለም። አለመታዘዝ የተወገደው በመስቀል ስራ ነው። ለሞት በመታዘዝ ጌታ ኢየሱስ ክርስቶስ። አዳም ለህይወት መታዘዝ አቃተው። አዳም ለህይወት መታዘዝ አቃተው። ኢየሱስ ክርስቶስ ግን ለሞት ታዞ ለሰው ልጅ ህይወት ሰጠ። ልብ ብላችሁ ስሙ። ይሄ አለመታዘዝ ወደ ሰው ህይወት ውስጥ ሲገባ የሰውን መንፈስ፣ የሰውን ነፍስ፣ የሰውን ስጋ ከእግዚአብሔር ለየው፣ አበላሸው። ሰው corrupted ሆነ። ተመልከቱ ስለ ጌታችን ስለ ኢየሱስ ምን እንደሚል። እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ ይልና በእርሱ ኃጢአት የለም። በማን? በክርስቶስ። በክርስቶስ ውስጥ ኃጢአት የለም። ትዝ ይላችሁ እንደሆነ በጌተሰማኒ የደም ነጠብጣብ የሚያህል ላብ ከውስጡ እየወጣ እንዲህ አለ፣ አባት ሆይ የአንተ ፈቃድ ይሁን።
አሜን።
ሄዶ ደግሞ በመስቀል ላይ በሮማውያን የጭካኔ ቢስማር በመቸንከርና በመሞት የአባቱን ፈቃድ ፈጸመ። የአባቴን ፈቃድ ልፈጽም፣ ፈቃድህን ልፈጽም እነሆ መጥቻለሁ አለ። ስለዚህ እርሱ ኃጢአት አልነበረበትም። ጌታችን ኢየሱስ ክርስቶስ ያለ ኃጢአት ስለሆነ አመፅ በሱ ዘንድ ስለሌለ አዳኛችን ሆነ። ወደ ሰው ልውሰዳችሁ። ሰው የሚባለው ፍጥረት እንግዲህ እግዚአብሔር እንዲህ ንጹህ አድርጎ ለሱ የሚታዘዝ ለሱ የሚገዛ አድርጎ ፈጠረው።
ኃጢአት ወደ ሰው ውስጥ ገባ። ከየት መጥቶ ገባበት ኃጢአት? ኃጢአት ከየት መጥቶ ነው ወደ ሰው ውስጥ የገባው? ኃጢአት የተጀመረው በመንፈሳዊ ዓለም ነው፣ በፍጥረታዊ ዓለም ውስጥ አይደለም። አሁንም እዛው አንደኛ ዮሐንስ ምዕራፍ 3 ላይ፣ አንደኛ ዮሐንስ ምዕራፍ 3 ላይ እንመለስ። እዛው ኃጢአት የት እንደተጀመረ ማየት እንቀጥላለን። የኃጢአት ጀማሪ ማን እንደሆነ በትክክል እናያለን። ሰውና ኃጢአትን ነው እያየን ያለ ነው። አንደኛ ዮሐንስ ምዕራፍ 3 እንደዚህ ብሎ ይናገራል የእግዚአብሔር ቃል። ቁጥር 8፣ ኃጢአትን የሚያደርግ ከዲያብሎስ ነው። ለምን ኃጢአትን የሚያደርግ? ኃጢአት ምንድን ነው ብለናል? አለመታዘዝ፣ ማመፅ በእግዚአብሔር ላይ፣ እግዚአብሔርን እምቢ ማለት ነው። ልብ በሉ። ሰው ሰው የሚገድለው በእግዚአብሔር ላይ ሲያምፅ ነው። ሰው ዘረኛ የሚሆነው በእግዚአብሔር ላይ ሲያምፅ ነው። እግዚአብሔር የሰው ልጆችን ሁሉ እየወደደ ኦሮሞ ኦሮሞን ብቻ የሚወደው ወይም አማራ አማራን ብቻ የሚወደው whatever ethnic፣ እኔ ለምሳሌ እኔ ያነሳው ሰውን ሁሉ ውደድ የሚለውን የእግዚአብሔርን ቃል ስለሚጥስ ነው። ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን የእግዚአብሔርን ቃል ስለሚጥስ የሰው መሰረታዊ ችግር ኃጢአት ነው። የሰው መሰረታዊ ችግር ኃጢአት ነው። ይሄ ኃጢአት ወደ ሰው ውስጥ መቼ መጥቶ ገባበት? ተመልከቱ የእግዚአብሔር ቃል ምን እንደሚል፣ ኃጢአትን የሚያደርግ ከዲያብሎስ ነው። ለምንድን ነው እሱ ኃጢአትን የሚያደርግ የማይታዘዝ ሰው ከዲያብሎስ የሆነው? ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። የኃጢአት ጀማሪ ማን ነው? ዲያብሎስ። ሰው አይደለም ኃጢአትን የጀመረው። ልብ በሉ። ኃጢአትን የጀመረው ዲያብሎስ ነው። በእግዚአብሔር ላይ ማመፅ የጀመረው ዲያብሎስ ነው። በመንፈሳዊ ዓለም ውስጥ እርሱ በእግዚአብሔር ላይ ማመፅ ጀመረ። በመንፈሳዊ ዓለም ውስጥ እሱ በእግዚአብሔር ላይ ሲያምፅ በልዑል እመሰላለሁ ብሎ ነው የጀመረው አመፁ። ፍጥረት ነበር፣ የሚጋርድ ኪሩብ ነበር። ይሄንን ለቂሮስ በተሞሸው ሙሾ ላይ በሕዝቅኤል መጽሐፍ የምናነበው ጉዳይ ነው የሚሆነው። ለጢሮስ በተሞሸው ሙሾ ላይ፣ ይቅርታ ቂሮስ አልኩኝ፣ ለጢሮስ በተሞሸው ሙሾ ላይ የምናገኘው እውነት ነው ይሄ። በዚህ በሕዝቅኤል መጽሐፍ እንደዚህ የሚል ቃል እናያለን። ቁጥር 28 በጣም ረጅም ክፍል ነው፣ ግን እኔ አለፍ አለፍ ብዬ ነው የማነበው። ቁጥር 1 ላይ ላንብብ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ የጢሮስን ገዢ እንዲህ በለው። ይሄ የጢሮስ ገዢ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብህ ኮርቷል፣ አንተም እኔ አምላክ ነኝ፣ አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል። ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግም አንተ ሰው ነህ እንጂ አምላክ አይደለህም ይላል። ይሄ ጢሮስ ገዢ የተባለው ሰው ንጉሱ ዲያብሎስ ውስጡ ስለገባበት በዚያ መንፈስ ተይዞ እኔ አምላክ ነኝ። ስለዚህ ነብዩ ምን ብሎ ይነግረዋል? No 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 no፣ ይሄ ሐሳብ ልቡ ውስጥ ቢገባም እንኳን አንተ ሰው ነህ አምላክ አይደለህም ይለው። ምክንያቱም የአምላክነት ምኞትና ሐሳብ የሰይጣን ሐሳብ ስለሆነ በኋላ ወደ ሰው መጥቶ ሰው የሚወደቀበት ይኸው ነው። እንዲህ ብሎ ይናገራል የእግዚአብሔር ቃል። እነሆ ወደታች ትንሽ ወረድ ልበል። ቁጥር 5 በታላቅ ጥበብህና በንግድ ብልጥግናህን አብዝተሃል፣ በብልጥግናህም ልብ ኮርቷል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ልብህን እንደ እግዚአብሔር ልብ አድርገሃልና፣ ስለዚህ እነሆ የሌላ አገር ሰዎችን የአሕዛብን ጨካኞች አመጣብሃለሁ፣ ሰይፋቸውንም በጥበብህ ውበት ላይ ይመዛሉ፣ ክብርህንም ያረክሳሉ ይላል። ይሄ በቀጥታ ስለ ንጉሱ ነው የሚናገረው። በዚህ የዲያብሎስ ሐሳብ ስለተያዘው ስለ ንጉሱ ነው የሚናገረው። ክብርህንም ያረክሳሉ። በነገራችሁ ላይ ትንቢት ሁለት ፍቺዎች ወይም double ትርጉም አለው። የትንቢት መጽሐፍቶች እንደዚያ አይነት ባህሪ አላቸው። ወደ ጉድጓድ ያወርዱሃል፣ ተገድለው እንደሞቱት በባህር ውስጥ ትሞታለህ ካለ በኋላ ቁጥር 9 በውኑ በገዳይ ፊት እኔ አምላክ ነኝ ትላለህን? ነገር ግን በገዳይህ እጅ ሰው ነህ እንጂ አምላክ አይደለህም። በእንግዶች እጅ ያልተገረዙትን ሰዎች ሞት ትሞታለህ፣ እኔ ተናግሬያለሁ ይላል እግዚአብሔር ብሎ እዚህ ድረስ ስለ ንጉሱ ይናገራል። ንጉሱ ለእንደዚህ አይነት ፍርድ ታልፎ እንዲሰጥ ልቡን የተቆጣጠረው መንፈስ ማን ነው? እሱ ቁጥር 11 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሟሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ ውበትህም የተፈጸመ መደምደሚያህ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁ ሁሉ ሰርዲዮን፣ ቶጳዚዮን፣ አልማዝ፣ ቢረሌ፣ መርገድ፣ ኢያስጲድ፣ ሰምጴር፣ በሩል የሚያብረቀርቅ ዕንቁ ወርቅ ልብስ ነበረ ልብስህ ነበረ። የከበሮና የእምቢልታ ስራ ባንተ ዘንድ ነበረ። በተፈጠርክበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ፣ ኪሩብ የመላእክት ስም ነው። ልትጋርድ የተቀባህ ኪሩብ ነበር። በተቀደሰው በእግዚአብሔር ተራራ ላይ አኖርሁ። በእሳት ድንጋዮች መካከል ተመላለስህ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበር። ምን እስኪገኝብህ ድረስ? በደል እስኪገኝብህ ድረስ የምትጋርድ ኪሩብ ነበርክ። ዘማሪ እንደነበረ ሁሉ ታያላችሁ። እዚህ ልብሶቹ በከበሩ ድንጋዮች ነው የተመሰሉት እና የሚጋርድ ኪሩብ ነበረ፣ መልአክ ነበረ። ይሄ መልአክ በደል ተገኘበት። የተገኘበት በደል ምንድነው? እሱ በእግዚአብሔር እመሰላለሁ የሚል አመፅ፣ ክፋት ወይም እብሪት በውስጡ ተገኘበት። ቀጥላችሁ እናንተ አንብቡት። ይቀጥላል የዚህ የመልአክ ጉዳይ። ይሄ መልአክ ይሄንን አመፅ ባስነሳ ጊዜ፣ ይሄ መልአክ ይሄንን አመፅ ባስነሳ ጊዜ በሰማይ ትልቅ ረብሻ ሆነ። ቅዱሳኑ መላእክት ይሄንን ታግሰው ማየት አልሆነላቸውም። ዮሐንስ ራእይ ምዕራፍ 12 ላይ እንደዚህ የሚል ቃል ታነባላችሁ። ላይ እንደዚህ የሚል ቃል ታነባላችሁ። ይቅርታ፣ እንደዚህ ይላል። ታላቅ ምልክት በሰማይ ታየ፣ ፀሐይን ይቅርታ፣ ቁጥር 7፣ ይቅርታ፣ ቁጥር 7 በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ፣ የቀደመው እባብ ዘፍጥረት መጽሐፍ ምዕራፍ 3 የምናገኘው እባብ፣ የቀደመው እባብ ተጣለ። ወዴት? ወደ ምድር ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅ ድምፅም በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ ብሎ መጽሐፍ ቅዱስ ይናገራል። ከዚያ ቁጥር 13 ላይ ይላል ዘንዶ ወደ ምድር እንደተጣለ ባየ ጊዜ ብሎ ወዴት እንደሄደ መጽሐፍ ቅዱስ ይናገራል። በምድር ጭንቀት ሆነ። እንግዲህ ኃጢአትን የጀመረው የሰው ልጅ ሳይሆን የኃጢአት ጀማሪ ዲያብሎስ እንደሆነ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ይናገራል። ታዲያ ወደ ሰው ይሄ ኃጢአት የሚባለው ነገር እንዴት እና መቼ ገባ? ልብ በሉ። ሁለት ነገሮች መልሼ ነው አሁን ለማብቃት እየተቃረብኩ ስለሆነ ሁለት ነገሮች መልሼ ነው የማበቃው። ኃጢአት ወደ ሰው ህይወት ሲገባ መጽሐፍ ቅዱስ እንዲህ ብሎ ይናገራል። እንግዲህ አሁን ባነበብኩላችሁ የመጽሐፍ ቅዱስ ክፍል ላይ እባቡ ተጣለ፣ ወይም ያ የተጣለው መልአክ ተጣለ፣ ወደ ምድር ወደቀ። እነ ሚካኤል አስወገዱት ከሰማይ። በሰማይ ጸጥታ ሆነ፣ ሰላም ሆነ። ባለፈው ሳምንት ሳስተምር ሰምታችሁ ከነበረ እግዚአብሔር ምድርን ለሰው ልጅ ነው የፈጠረው። ምን እንዲያደርግ? እንዲገዛት፣ እንዲያስተዳድራትና እንዲጠብቃት። ስለዚህ ሰይጣን በዚህ ምድር ላይ ገብቶ መግዛትም ማስተዳደርም መኖርም አይችልም። እንስሳትን በሙሉ ደግሞ ይገዛና ያዝ ያስተዳድር የነበረው ማን ነበረ? ሰው። በስልጣን በውክልና ስልጣኑ ይሄን ነበር። ሰው ነበር ይሄንን ያደርግ የነበረው። ኃጢአት ወደ ሰው ውስጥ እንዴት እንደገባ እንድታው ነው የምፈልገው። በዚህ ክብርና ከፍታ ይኖር የነበረው ሰው አንድ ቀን መጽሐፍ እንዲህ ብሎ ይናገራል። ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 1 እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። ይሄ ተንኮለኛ የሚለው wise ነበረ፣ ከሌሎቹ እንስሳት ይልቅ በጣም ጠቢብ አስተዋይ ነበረ ይላል። ለዚህ ነው መጽሐፍ ቅዱስ እንደ እባብ ልባሞች ሁኑ የሚለን፣ በጣም wise ስለሆነ፣ ዘዴኛ ስለሆነ፣ ብልህ ስለሆነ ነው። እና እባብ እንደዚህ ነበረ ይላል። በዚህ እባብ በኩል ነው እንግዲህ ይሄ መንፈስ በዚህ እባብ በኩል ነው ወደ ሰው ልጅ የመጣው። ይሄ እባብ እንዴት ሆኖ ነው እሱ ወደ ሰው ልጅ ሰው? አንድ ጥያቄ ጠይቁ እስኪ ዘመዶቼ። እባቡ መጥቶ ሔዋንን እንደዚህ ነው ያላት፣ ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት ይላል። እንዴት ነው እሱ ይሄንን ጥያቄ ሊጠይቃት የቻለው? በምን ቋንቋ ተግባቡ? አዳምና ሔዋን ይነጋገሩበት የነበረውስ ቋንቋ ምን ነበረ? ኦሮምኛ ነበር? ትግርኛ ነበር? ዕብራይስጥ ነበር? ወይስ ምን ነበር? መጽሐፍ ቅዱስ ምንም ስለማይል ምንም መናገር አይቻልም። ግን ከእባቡ ጋር በቋንቋ ተግባብተው ነበረ። እንዴት ሊግባቡ ቻሉ? መቼም እባቡ የሆነ ቋንቋ ተናግሮ ሊሆን እንደማይችል መገመት ይቻላል። ግን አንድ ነገር ሆኗል። ልብ በሉ። ያ መልካምና ክፉን የሚያስታውቀው ዛፍ በዛ በኤደን ገነት ውስጥ ይኖራል። ስለዚህ ሊሆን የሚችለው አልተጻፈም። ይሄን እኔ ነኝ የምለው፣ ወይም በጥንቃቄ ስሙ። መጽሐፍ ቅዱስ ይላል እያልኩ አይደለም። ግን እንዴት ሊግባቡ ቻሉ ብዬ እኔ ሳስብ የሚገባኝ ነገር ይሄ ነው። ያ ዛፍ እዛ ኤደን ገነት ውስጥ አለ፣ ፍሬው አለ። ለብዙ ቀን ከዛ ዛፍ በልታ አታውቅም እሷ እግዚአብሔርን በመታዘዝ፣ አዳምን በልቶ አያውቅም ከዛ ዛፍ እግዚአብሔርን በማመንና በመታዘዝ። ስለዚህ ሊሆን የሚችለው ሁለት ነገር ነው። አንደኛው በዚያ ዛፍ ላይ እባቡ ሲሄድ ትኩረቷ በቀጥታ እዛ ዛፍ ላይ መጥቶ አርፎ ጥያቄ መጠየቅ ነው የጀመረችው። ለምንድን ነው እሱ እንዳንበላ የተከለከልነው? ወይ ደግሞ ያ እባብ ከፍሬው ሲበላ አይታለች። እኛ ብንበላው ትሞታላችሁ የተባልነውን ፍሬ እሱ በልቶት እንዴት በህይወት ኖረ የሚል ጥያቄ ነው። ምክንያቱም እዚህ ምን የሚል ቃል ታገኛላችሁ? አዟልን የሚል ጥያቄ ታያላችሁ። ጥያቄ አምጥቶ ይከፍትባት ስለ ዛፉ እንድትጠይቅ። ሰዎች እግዚአብሔርን ማመን ሲያቅታቸው መጠየቅ ነው የሚጀምሩት። አዟልን? ከዚያ ራሷ መልስ ሰጠች። ምን ብላ መልስ ሰጠች? ሴቲቱም ለእባቡ አለችው በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። አያችሁ፣ እግዚአብሔር አለ። እሷ ራሷ ናት የምትናገረው፣ ለራሷ ነው መልስ የምትሰጠው። ከዚያ በኋላ እባቡን አይታ ደግሞ የሚመጣላትን መረዳት ተመልከቱ። ምን ብላ ደግሞ ወዲያው ምን አይነት ነገር እንደሚመጣ። እባብም ለሴቲቱ አላት ሞትን አትሞትም፣ ከእርሷ በበላችሁ ቀን ዓይናችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ልክ ይሄ ወደ ውስጧ ሲገባ እንደ እግዚአብሔር አለች። እንደ እግዚአብሔር እንደምሆን አውቆ ነው የከለከለኝ። ለካ እንደሱ መልካምንና ክፉን በማወቅ እንደሱ እንዳልሆን ነው የከለከለኝ አለች። አሁን ወደ ዛፉ በደንብ ተጠጋች። ብዙ ቀን አይታው ያልጎመጀችበትን ዛፍ፣ ብዙ ቀን አይታው ምንም የነበረውን ዛፍ አሁን በዚህ ጥያቄ ውስጥ ሆና እንደ እግዚአብሔር መልካምንና ክፉን የማወቅ ፍላጎት በውስጧ ተፈጥሮ፣ የሰው ነፍስ ያልኳችሁ እዚህ ጋር ነው። ቅድም ስለ ሰው ነፍስ መረጃ አገኘች ከውጪ፣ በዚህ እውቀት ተይዛ ወደ ዛፉ ቀረበች። ስለዚህ ዛፉን ስታየው ዛሬ ቁጥር 6 ሴቲቱም ዛፉ ለመብላት ያማረ እንደሆነ ይላል። አያችሁ፣ ለመብላት ያማረ እንደሆነ። ከዛ በፊት እኮ አስጎምጅቷት አያውቅም። ማማሩ አለማማሩ መጥቶላት አያውቅም።
ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች፣ ከፍሬውም ወሰደችና በላች። አያችሁት? ልክ ከፍሬው ወስዳ በበላች ጊዜ በመንፈሷም በነፍሷም በስጋዋም ሞተች። በመንፈሷም በነፍሷም በስጋዋም ሞተች። ስለዚህ ሰው በስጋው የሚያደርገው ነገር መንፈሱንም ነፍሱንም ይነካል። ሰው አንዳንድ ጊዜ ሰዎች ምን ብለው ያስተምራሉ? እኛ ስለ ዳንን ይላሉ። በተለይ ክርስቲያኖች ሆናችሁ ወይም በደንብ ስሙ። ክርስቲያኖች ሆነን መንፈሳችን በመንፈስ ቅዱስ ስለታተመ በስጋችን የፈለግነውን ብናደርግ እንደዚህ የሚባል የመጽሐፍ ቅዱስ አስተምሮ የለም። በዚህ በአፏ በዚህ በአይኗ አይታ ነው የሚለው። በአይኗ አይታ በአምስቱ የስሜት ሕዋሷ በአይኗ አይታ ለመብላት አስጎመጃት። በዚህ በ outer body ዋ በ outer man በሱ ቆርጣ በዚህ በእጇ ቆርጣ በዚህ በምላሷ በመቅመስ በስሜቷ አስገባችው ያንን ፍሬ። ስለዚህ በመንፈሷም በነፍሷም ሞተች። ከዛ ለባሏ ሰጠች። ባሏም እያወቀ በላ። መጽሐፍ ቅዱስ ይህንን ይነግረናል። ሔዋን ተሳስታ ይህንን አደረገች ይላል። አዳም ግን እያወቀ ይህንን አደረገ ይላል። ልብ ብላችሁ ስሙኝ። አሁን ኃጢአት የመጀመሪያዎቹ ሰዎች ጋር በዚህ መልክ ገባ። በመጀመሪያው ሰው ውስጥ ኃጢአት እንደዚህ ስለገባ ይሄ ኃጢአት የተባለው ነገር ወደ ዓለም ሁሉ እንዴት ታዲያ ሊዳረስ ቻለ? ይሄንን ያደረገው አዳም ነው። እኔ ምን አገባኝና ነው እንደዚህ በኃጢአት የምጠየቀው የሚል ጥያቄ ሊነሳ ይችላል። ትክክለኛ ጥያቄ ነው። ይሄን ጥያቄ እንመልሳለን። ምክንያቱም መጽሐፍ ቅዱስ በግልጽ ስለሚናገር ስለዚህ ጉዳይ ማለት ነው። እንዴት ወደ ሰው ሁሉ እንደመጣ እንድናይ ሮሜ መጽሐፍ ምዕራፍ 6 ቁጥር 23 እንደዚህ ይላል፣ የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ወደ ላይ ወጣ ብዬ ላንብብ፣ ይቅርታ። ምዕራፍ
5:12
5:12 ይቅርታ፣ ያ 5:12 ጌታ ይባርክ። 5:12 ስለዚህ ምክንያት ይላል። ስለምን ምክንያት? ከላይ የተጠቀሰ ነገር አለ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። ኃጢአት በአንድ ሰው ወደ ዓለም ገባ። በዓለም ውስጥ አልነበረም። በዚህ ዓለም ውስጥ አልነበረም። ቅድም እንደነገርኳችሁ ኃጢአት የተጀመረው በመንፈሳዊ ዓለም ነው። ወደዚህ ወደ ፍጥረታዊ ዓለም የገባው በአንዱ ሰው በኩል ነው። በዚህ በአንዱ ሰው በኩል ነው። በዚህ ሰው በኩል ኃጢአት ወደ ዓለም ገባ ይልና በኃጢአት ሞት እንደዚሁ ሁሉ ኃጢአት ላላደረጉ ሞት ለሰው ሁሉ ደረሰ ብሎ እግዚአብሔር ቃል ይናገራል። ለምንድን ነው እሱ በአንዱ ሰው በኩል ኃጢአት ወደ ዓለም ገብቶ እዛው ሰውዬ ጋር ተቋጭቶ ያላቆመው፣ እዛው ሰውዬ ጋር ችግሩ ያላበቃው ለምንድን ነው ያላችሁ እንደሆነ የሰው ልጆች ሁሉ የተገኙት ከአንዱ ሰው ስለሆነ ነው። በባለፈው ትምህርታችን ስናይ እግዚአብሔር ያላቸው ነገር ምን ነበረ? ብዙ ተባዙ ምድርንም ሙሏት ነበረ ያለው። ምድርንም ሙሏት ነበረ ያለው። ስለዚህ የሰው ዘር በሙሉ መነሻው አዳም ነው። ስለዚህ ዛሬ ሰው ኃጢአተኛ ለመሆን የግድ ዝሙት መስራት አያስፈልገውም። ዛሬ ሰው ኃጢአተኛ ለመሆን የግድ መዋሸት አያስፈልገውም። የአዳም ልጅ መሆኑ ብቻ በቂ ነው። ያ ጂን ውስጡ አለ፣ አመፀኝነት። አንዳንድ ጊዜ ያስተውላችኋል ዘመዶቼ፣ በጣም ትንንሽ የሆኑ ልጆች ለዚህ ልጅ ክፋቱን ማን አስተማረው እስክትሉ ድረስ በጣም ትንንሽ የሆኑ እሳት እንደሚያቃጥል ያለዩ ልጆች ግን ስድብ ሰው እንደሚጎዳ አውቀው ሰው ይሰድባሉ። ከየት መጣ ያ ያላችሁ እንደሆነ የሰው መሰረታዊ ችግር ይሄ ነው። ይሄ ተፈጥሮ፣ ይሄ nature ኡ ተበላሽቷል። እግዚአብሔር የሰጠው ይሄ ንጹህ ተፈጥሮ ተበላሽቷል፣ ተበላሽቷል። ኃጢአት ይሄንን ነው ያደረገው። የሰውን ሕሊና፣ የሰውን መንፈስ፣ የሰውን ነፍስ፣ የሰውን ስጋ ነው ያበላሸው። ስለዚህ የሰው ልጅ መሰረታዊ ችግር ኃጢአት ነው። አንዳንድ ሰዎች በክርስቶስ እመኑ ስንላቸው እኔ ሲጃራ ስለማልጠጣ፣ ጠላ ሲጃራ ስለማላጨስ ምናምን ምናምን ይላሉ። የኔ ወንድም፣ ጠላ መጠጣትና ሲጃራ ማጤስ አይደለም ኃጢአት የሚባለው ነገር። እና ጥሩ ጥሩ ተናጋሪ መሆን፣ በጣም የሞራል ሰው መሆን፣ ራስን መጠበቅ አይደለም ጽድቅም የሚባለው ነገር። ከእግዚአብሔር ጋር ህብረት ማድረግ ማለት ነው። ጥሩ የሞራል ሰዎች ጨዋ ኃጢአተኞች ይባላሉ። ጥሩ ጥሩ የሞራል ሰዎች ጨዋ ኃጢአተኞች፣ ጨዋ ሙታን ይባላሉ። ሙታን ናቸው። ለምን ያላችሁ እንደሆነ ከእግዚአብሔር ጋር ያላቸው ግንኙነት ተቋርጧል። ስለዚህ የሰው መሰረታዊ ችግር ኃጢአት ነው። ይሄ ኃጢአት የሚባል ነገር ወደ ሰው ውስጥ በገባ ጊዜ ሰው ከእግዚአብሔር ከአምላኩ ተለየ። የኃጢአት ውጤት ምን ሆነ? በሚቀጥለው ሳምንት ጌታ ቢፈቅድና ብንኖር የኃጢአት ውጤት ምን አመጣ? በዚህ መልክ ወደ ሰው ውስጥ ገብቶ ሰውን ያበላሸው የኃጢአት የተባለ ነገር ምን አስከተለ በሰው ህይወት ላይ? በእርግጠኝነት የምነግራችሁ ነገር ምንድን ነው? እሱ 90% ሳይሆን 100% የሰውን ህይወት አቅጣጫ ለወጠው። ስለዚህ እሱን በተመለከተ የሚቀጥለው ሳምንት እናያለን። ሰው ታዲያ ከኃጢአት እንዴት ይድናል ደግሞ የሚለውን ቀጥለን በዚያው እናያለን። ለዛሬ እዚህ ላይ እናበቃለን። እግዚአብሔር ይባርካችሁ። መልካም ጊዜ። ሻሎም ሻሎም።
በጣም ነው የምናመሰግነው ፓስተር፣ እግዚአብሔር አምላክ ይባርክህ። Thank you። በጣም ድንቅ የሆነ ትምህርት እንደሆነ ሁላችንም ሰምተናል። አብዛኞቹም በ comment እየጻፉ ነበረ እና እግዚአብሔር አምላክ ይባርክህ። ይሄ በጣም መሰረታዊ የሆነ ትምህርት ነው። እንግዲህ አዳዲስ የሆኑ ሰዎች ጌታን የተቀበሉ ብቻ ሳይሆኑ ተቀብለውም በእግዚአብሔር ቤት ያሉ ሰዎች ሁሉ ናቸው እየሰሙት ያሉት። ሁላችንም በጣም የሚጠቅም ትምህርት ነው እና እንደገና ያስፈልጋል። ባለፈው ፓስተር እንዳለ ለእስራኤላውያን እንኳን ራሱ መጽሐፉ በድጋሚ ተጽፏል፣ ዘዳግም ተብሎ ማለት ነው። እና ድጋሚ ራሱ መማራችን በጣም ይጠቅመናልና እግዚአብሔር አምላክ ይባርክ ፓስተር። ምንም የምጨምረው ነገር የለም። ጌታ ኢየሱስ ዘመናችሁን ይባርክ። መልካም ቀን፣ መልካም ሌሊት ይሁንላችሁ። ቀን ለሆነ ቀን፣ ሌሊት ለሆነ ደግሞ ሌሊት ይሁንላችሁ። ፓስተር እግዚአብሔር አምላክ ይባርክህ። Thank you።
አሜን።
ተባረኩ።
ሰላም ሁኑ።
ሻሎም ብለናል።
ተባረኩ። አሜን።